የህትመት ጥቆማ። ከሀበሻ ወግ መጽሔት ላይ ኦነግ ምነው የንጉስ ልጅ ነኝ አለሳ በሚል ርዕስ በሚሊዮን አየለች የቀረበ ጽሑፍ አለ። ልጅ ተናግሮ ችግሩን ሲፈታ እሱ ቡጢ መርጦ ካለማ ልማታ በምኑ ይለያል ካውሬው ከእንስሳቱ፣ ደረጃው ዝቅ ያለ ካልሆነ ከከብቱ፣ ከዳር ቋሚ ጎጆዎች በስዩም ሐዲስ። ኦነግ ምነው የንጉስ ልጅ ነኝ አለሳ። ኦነግ በእንደዚህ ያህል ድፍረትና ማናለብኝነት እንዴት ሊገባ እንደቻለ ግራ ነው የሚገባው። ሁሉም ነገር ለኦነግና ለኦነጋውያን የተመቸ ይመስል በኢትዮጵያ ሕዝብ ሰቆቃና ግፍ ጀርባ ኦነግ ረጅም በትሩን ዘርግቶ አለ። የአብይ አስተዳደርም ኦነግን የንጉስ ልጅ አድርጎ በወርቅ አንቀልባ ማዘሉ እስካሁን ግልጽ አይደለም። ወለጋ ላይ በተደረገው ከፍተኛ ጦርነት ከመንግስት ጋር እሰጥ አገባ የገባው ኦነግ ያለምንም ቅጣትና እስር እሹሩሩ መባሉ ዜጎችን በየቦታው እየተንቀሳቀሰ ንብረታቸውን በመዝረፍ፣ ቤታቸውን በማውደም፣ ሚስቶቻቸውን በመድፈርና ዜጎችን በመግደል ኢትዮጵያዊ ሰቆቃን እያባሰ ይገኛል። አስቀድሞ እግር ከቶርች ሊያሳስረው የሚገባውን ድርጊት የኦነግ አመራር ዳውድ ኢብሳ በማን አለብኝነት ጉለሌ ላይ ተቀምጠው በሰጡት ወቅት እኚህ ሰውዬ ምን ቢተማመኑ ነው ብለን ነበር። እስኪ ወደ ኋላ መለስ ብለን ኦነግ ከጥቂት ወራቶች በፊት በዳውድ ኢብሳ አማካኝነት ያወጣውን መግለጫ ይዘቱን ዳግም እንፈትሸው። የመጀመሪያው ዳውድ ኢብሳ ከሰጡት ከኦነግ መግለጫዎች ውስጥ እንዲህ የሚል ነገር አንብቤ ነበር። ሰራዊቱ እንዲተኩሱ አልታዘዙ፣ እራሳቸው እንዲከላከሉ ግን ትዕዛዝ ተሰጥቷቸዋል። ይህ አይነቱ የዳውድ ኢብሳ መግለጫ ኦነግ ከመንግስት ጋር እንዲህ ያለ ቁመት መለካካት ላይ ያደረሰው ምን ቢሆን ነው ብለን እንድንጠረጥር አድርጎናል። በአንድ ሀገር ውስጥ የታጠቀ ኃይል የህዝቡን ደህንነት ለመጠበቅና ሀገሪቷን ከጠላት ወረራ ለመታደግ ሊኖረው የሚገባው አንድና አንድ የመንግስት ታጣቂ ኃይል ብቻ ነው። ይህም በፌዴራልና በየክልሉ ውስጥም ያሉት የሀገሪቱ ፖሊሶችና የሀገር መከላከያ ሰራዊት ከውስጥ ስርዓት አልበኝነትና ከውጪ ወራሪ ደህንነታቸውን ለመጠበቅ የተቋቋሙ ናቸው። ስለዚህ ሌላ ታጣቂ ኃይል በሀገሪቷ ሊኖር አይገባም። አሁን ግን በኢትዮጵያ ውስጥ እጅግ የበዛ ስርዓት አልበኝነት እየሰፈነና ድልብ የተቃዋሚ ኃይሎች የራሳቸው የጦር ኃይል እንዳላቸው መንግስትም ሳያፍሩ ጥቃታችንን አንፈታም ማለታቸው ግርታን ይፈጥራል። በዚህ ንግግር ውስጥ ደግመን ደጋግመን ከዚህ ቀደም መሳሪያ ይዞ የገባ የታጠቀ ኃይል አለ፣ ይህንን ትጥቅ በጊዜ ካልፈታና በሰላማዊ መንገድ ወደ ህዝቡ ተቀላቅሎ ካልገባ አደጋው እጅግ የከፋ እንደሚሆንና ይህንንም ድርጊት ሳያቃጥል በቅጠል ሊያጠፉት እንደሚገባ በብዙ መልኩ በመረጃ እየተጻፈ ለመንግስት እንዲደርስ ተደርጎ ነበር። ነገር ግን መንግስት ከዛ ይልቅ በፓርላማ ተገኝቶ በኢትዮጵያ ውስጥ የታጠቀ ኃይል እንደሌለ ሊኖርም እንደማይችል ነግሮናል። ነገሮች ገሃድ ሲወጡና የታጠቀው ኃይል በሰዎች ላይ ጉዳት እያስከተለ ለመንግስትም ቀውስ መሆን ሲጀምር በይፋ የታጠቀውን ኃይል ኦነግ እንዲፈታ በኃይልም እንደሚያስፈታው ተናገረ። ነገር ግን ጦሩን ከማስፈታታቸው በፊት መንግስት በአባ ገዳዎች ተጠምዝዞ 18 ባንክ ዘርፎና አንድ መንደር ሙሉ ቤት አቃጥሎ ለጥፋቱ ተመጣጣኝ ቅጣት ሊሰጠው ሲገባ የእርቅና የሰላም ኮሚቴ በማለት አባ ገዳው በማያገባቸው የፍትህ ስርዓት ውስጥ ጣልቃ ገብተው ሲያስታርቅ ኦነግን የጥፋት መንገዶች ሁሉ ያንተ ይሁኑ፣ የመዳኛ መንገድም እኔ ሆናለሁ የአትስጋ ቃልን የሰጡት እስኪመስል ውንብድናንም ማሸበሩንም ሀገር ማተራመሱንም ባልታወቀው አይዞባይ ተደግፎ ቀጥሏል። ሌላው የዶክተር አብይ መንግስት ግልጽ ያላደረጉልን ጉዳይ ኦዲፒ ከኦነግ ጋር ኤርትራ በረሃ ምን አይነት ስምምነት ተስማምቶ እንደመጡ ነው። በመጀመሪያ ኦነግ ከመንግስት ጋር የተስማማበት ሰነድ ምን አይነት ሰነድ ነው? የኦነግ መሪ አቶ ዳውድ ኢብሳ ደጋግሞ የሚያነሱት መንግስት የተስማማነውን ውል ያክብር የሚል ኃይለ ቃል ነው። መንግስት ደግሞ ደጋግሞ ከእንግዲህ በኋላ የድብቅ ፖለቲካ በኢትዮጵያ ውስጥ አብቅቷል ብሎናል። ስለዚህ መንግስት ከኦነግ ጋር ያደረገው ስምምነት ለህዝቡ ግልጽ ሊደረግ ይገባል። ሌላው አስገራሚው የዳውድ ኢብሳ ንግግር 40 ያህል ቦምቦች አሁንም እንደተቀበሩ መረጃ እንዳላቸው፣ ነገር ግን ኦነግ ቦምብ እንደሌለው የተናገሩት ነው። ይህ አይነት ነገር እንደ መንግስት ዳውድ ኢብሳን ይዞ ሊጠይቃቸው ሲገባ አሁንም በወርቅ ማዕቀፍ ላይ እንደተንጠለጠሉ አሉ። መረጃውን እንዴት እንዳገኙ፣ የት ቦታ ላይ ቦምቡ እንደተቀበረና ማን እንደቀበረው ተይዘው ሊጠየቁ ይገባ ነበር። ዳሩ እራሳቸውን የንጉስ ልጅ አድርገው ስለሚያዩት በማን አለብኝና የኦነግን ምላሽ የኢትዮጵያን ዜጎች በመገበር መንግስት ከኦነግ ጋር ያለውን የውስጥ ስምምነት እያቀላጠፈ ይመስላል። ወይም ስምምነቱ ምን እንደሆነ መረጃው ባይደርሰንም አሁንም የአብይ አስተዳደር ጭካኔ ተላብሶ የዜጎችን ሕይወት በጠራራ ሰዓት እየቀጠፈ ላለው ኦነግ አፋጣኝ ምላሽ መስጠት ካልቻለ አደጋው ከዚህ የከፋ የሆነ የኢትዮጵያ ዜጎችና ኢትዮጵያም እንደ ሀገር ሕልውናዋ አደጋ ውስጥ ይገባል። የፖለቲካን ተሳትፎ በምርጫ ለመወዳደር የገባ የፖለቲካ ፓርቲ ነፍጥ ያነገቱ ሰራዊቶች ሊኖሩት አይገባም። የፖለቲካ ፈላስፋው ኢድመንድ ብርክ መልካም አርበኛና እውነተኛ ፖለቲከኛ በሀገሩ ያለውን እሴት እንዴት አሟጦ እንደሚጠቀም ያሰላስላል ይለናል። እውነተኛ ፖለቲከኛ ለሕዝቡም ለሀገሩም ከራሱ አስቀድሞ የሚያስብ፣ ተከታዮቹንና እወክለዋለሁ የሚለውን ማህበረሰብ በጠራ ርዕዮት ላይ የሚያስጉዝና ሕዝቡም የሚፈልገውን የምጣኔ ሀብት እድገት ለማምጣት በቅን መንፈስ የሚተጋ ማለት ነው። መጥፎ ፖለቲከኛው ከዚህ በተቃራኒ ነው። በዓለማችን እጅግ መጥፎ የሚባለው ታሪክ ተመዝግቦ የቆዩት በመጥፎ ፖለቲከኞች እሳቢ ነው። ይህም እንደ በርክ አባባል ቅጥ የለሽ ስግብግብነት፣ የበቀል ጥማት፣ ክህደት፣ ግብዝነት፣ ልጓም አልባ ወኔና ህዝቡን በስሜት በሚንጡ ፖለቲከኞች የሚፈጠር ነው ይለናል። መጥፎ እሳቤ ያላቸው ፖለቲከኞች የሚፈጥሩት በብዙ አይነት መልኩ ነው። ከዋነኞቹ አንዱን ብናነሳ የፍላጎት መብዛትና ልጓም የሌለው ፍጋት፣ የጠራ ርዕዮተ ዓለም የሌለው ፖለቲከኛ መድረሻ መንገዱን በጠራ መልኩ አይቀርጽም። በተለይም እንደ ኦነግ ያለ የፖለቲካ ድርጅት በጠራ የፖለቲካ አቋም ላይ አለመቀመጡ ተከታዮቹን በብዙ ውዥንብር በማይጨበጥ ተስፋ ይመራቸዋል። ለዚህ ያልተጠራ ርዕዮተ ዓለም መፈሸኛው ደግሞ ስሜታዊ ህዝብን በመፍጠርና የተከታዮቹን ስስ የልብ ቁስል እየነካካ ሆ እንዲሉ በማድረግ የቆመለትን ዓላማና ርዕዮት ተከታዮቹ እንዳይጠይቁት በማድረግ ለስልጣንና ለሀብት መጠቀም ያደርጋቸዋል። የኦነግ የጨነገፈ የ40 ዓመት ትግል ኦነጋውያን በትግል ወቅታቸው በንጉስ ጊዜ፣ በደርግ ወቅት፣ በኢህአዴግ ወቅት አንድ ገዢ መሬት መያዝ የተሳናቸው ነፃ መሬትን በኦነግ ስም የሚተዳደር ወረዳ ያለው ቀበሌ ያለው ግብር የሚከፍልበት መሬትን ከ40 ዓመት በላይ በፈጀባቸው የትግል ወቅት ውስጥ ያልያዙትን ነፃ መሬት ዛሬ ላይ በመልካም ፍቃድ ከበረሃ ይልቅ በሀሳብ ታገሉ ተብለው የገቡ መሆኑን እንዴት ይረሱታል? ትግል ይወለዳል፣ ያድጋል፣ እንዲሁም ይሞታል። በተለያዩ ዓለማት የተለያዩ ችግሮችን አንግበው የተነሱ ትላልቅ አብዮተኞች ፈጥረው ማለፍ የቻሉ፣ ተሳክቶላቸው ላመኑበት ዓላማ ደማቸውን፣ ጊዜያቸውንና ገንዘባቸውን ገብረው success ያደረጉ እንደ icon የምንጠራቸው ታጋዮች አሉ። በአንጻሩ ደግሞ የተነሱበት ዓላማ በማህበረሰቡ የማይደገፍ፣ ትንሹን ችግር አግዝፎ በማየት ባልተፈጠረና ባልነበረ ታሪክ ላይ አዲስ ታሪክ ቀምረው ለሚታገሉት ማህበረሰብ የፈጠራ ታሪክ በመከተብ የግል ፍላጎታቸውንና የስልጣን ጥማቸውን ለማሳካት የሚታትሩ፣ ነገር ግን ለዘመናት ቢታገሉም ለውጥ ማምጣት አቅቷቸው fail ያደረጉ የዓለም ታሪኮችን አያሌ ናቸው። በሀገራችን የንጉሥ አገዛዝ በመቀጠልም ወታደራዊ የሆነውን የደርግ አገዛዝን ተቃውሞ በሀገሪቱ ውስጥ አብዮት ለመፍጠር የተንቀሳቀሱ የወቅቱ አብዮተኞች አያሌ ነበሩ። የያዙት ዓላማና የቆሙለት ማህበረሰብ የሚጠቅም ይሁን አይሁን እዚህ ላይ ሳንተኛው ለእኩይ ዓላማቸው ለተቀደሰው ዓላማቸው ተንቀሳቅሰው የሚፈልጉትን አብዮት ያመጡ እንዳሉ ሁሉ የከሸፈባቸው ከትግሉ ጨዋታ ውጭ የሆኑት በርካቶች ናቸው። በቀደመው የንጉሥ አገዛዝ የተቃውሞ ዱር ቤት ድንጋይ ትራሴ ብለው ወደ በረሃ ወርደው ከመሸጉት ከዋነኞቹ መካከል ጀብሃ ይጠቀሳል። ይህ ድርጊት በአብዛኛው በሰሜን በኩል ያሉትን የኤርትራን ሙስሊም ተወላጆችን በመያዝ የትጥቅ ትግል ሲጀምር ዓላማና ራዕዩ የንጉስን አገዛዝ ብቻ መቃወም ሳይሆን ሙስሊማዊ አስተዳደርን መገንባትና ካልሆነም የሙስሊም ግዛት ነው ብሎ የሚያስባቸውን ቦታዎች በመያዝ ከሱዳን ጋር መቀላቀልን ታሳቢ ያደረገ ነበር። ጅብሃይ ይደግፍ የነበረው የአብዛኛው በሳውዲ አረቢያና በመላው አረብ ሀገራት አልጄሪያን ጨምሮ ስለሆነ የገንዘብ ምንጩ በግፍ ለማግኘት አይከብደውም ነበር። የእንግሊዝ የቅኝ ግዛት ውል ስምምነት ደቡባዊ ባህረ ነጋሽ ወይም ኤርትራ ወደ ሱዳን ለማካለል ደፋ ቀና ትል ስለነበር ለጀብሃ ድጋፍ አልተለየውም ነበር። ያም ሆኖ በላዩ ላይ ሌላኛው የኤርትራ ነጻ አውጪ ጦር ሻቢያ ሲመሰረት ከሙስሊም ከክርስቲያኑ የተዋቀረ አድርገውት ነበርና መነሻ ሀሳባቸውና መከራከሪያ ነጥባቸው ለ50 ዓመታት ያህል በጣሊያን ቅኝ ግዛት ስር ስንሆን ኢትዮጵያ አይታን አታውቅም፣ የደረሰብን በደል ከፍተኛ በነበረበት ወቅት ኢትዮጵያ እንደ አንድ ክፍል ቆጥራ ነፃ እንድንወጣ አላደረገችምና ሌሎች እነሱ ለትግላቸው መሰረት ይሆናሉ ብለው የሚያምኑባቸውን ሀሳብ በመያዝ የኤርትራን ነፃ ግዛት መመስረት አለብን በማለት መንቀሳቀስ ጀመሩ። ህወሓት ኢህአዴግን የመሰረቱት ድርጅቶች ለእኩይ ተግባራቸው ቢሆንም ተንቀሳቅሰው በብዙ መስዋዕትነት በላዩም የኢትዮጵያን የጦር መኮንኖች በፈጠራቸው ስህተቶች ግባቸውን ሊመቱ የቻሉ አብዮተኞች ናቸው። በአብዮተኝነት በኩል መታገልና ለውጥ ማምጣትን ከግብ አድርገው የተንቀሳቀሱትም በላዩም ይህንን ሀሳባቸው በከተማ ጀምረው ወደ በረሃ የዘለቁ እዛም ያልተሳካላቸውና ትግላቸው መክሰሙን ያመኑና የተበታተኑ የኢህአፓ አባላትንም እንደ አንድ ኩነት ልናነሳ እንችላለን። በመሰረቱ በትጥቅ ትግል ለመፋለም ወስኖ የትጥቅ ትግልን ዋነኛ ግብ አድርጎ በነፍጥ ለማሸነፍ የሚፈልግ አብዮተኛ በአጭር ጊዜ ውስጥ የሚታይና ሀሳቡና ዓላማውን ሊደግፍ የሚችሉትን ማህበረሰቦች ከጎኑ ለማሰለፍ ተጨባጭ ነገር ሊያሳይ ይገባዋል። ይህ ባልሆነበት በረሃ ቤቴ ድንጋይ ትራሴ ብሎ በረሃ ለበረሃ ከሽምቅ ትግል ለመዋጋት ገብቶ በስሙ እንኳን አንድ ነጻ ግዢ መሬት ሳይዝ በስሩ የሚተዳደሩ ሲሆን ሰፊ ግዛት ያለው ዞን አሊያም ወረዳ አልሆን ደግሞ ካለው አንድ ቀበሌ እንኳን በስሙ ማስተዳደር ያልቻለን ታጋይ ትግሉ ውስጥ ነበርኩ ለበርካታ ዘመን ቢለን ትግሉ በበረሃ ተወልዶ በበረሃ አድጎ በበረሃ የሞተ ትግል ነው። ያ ማለት የሚያምነው ዓላማ fail አድርጓል ማለት ነው። ኦነግ ከላይ እንዳየናቸው ድርጅቶች ከንጉስ ጀምሮ በደርግም እንደገና በኢህአዴግም ሶስት ሙሉ ትውልድን ሲታገል የነበረ ከሚፈልገው ግብ መድረስ ያልቻለ ድርጅት ነው። የኦነግ አመራሮች በትግል ውስጥ ነበርን ብለው በሙሉ ልባቸው ለመናገር የሚያስችላቸው ሞራል የላቸውም። እንወክልሃለን፣ ለነጻነት ስንታገል ነበር ለማለትም ድፍረትም ብቃቱም የላቸውም። በትግል ወቅታቸው አንድ ግዢ መሬት መያዝ የተሳናቸው፣ ነጻ መሬት በኦነግ ስም የሚተዳደር ወረዳ ያለው፣ ቀበሌ ያለው፣ ግብር የሚከፈልበት መሬትን ከ40 ዓመታት በላይ በፈጀባቸው የትግል ወቅት ውስጥ ያልያዙትን ነጻ መሬት ዛሬ ላይ በመልካም ፈቃድ ከበረሃ ይልቅ በሀሳብ ታገሉ ተብሎ የገቡ መሆኑን እንዴት ይረሱታል? በትግል ሂደት ውስጥ ዛሬ ላይ የያዝከው መሬት ነገ ላይ በሌላ ኃይል ልትነጠቅ ትችላለህ። ነገር ግን ያልታገልክ ለመሆኑ ማሳያ የሚሆነው ነጻ ግዛትን ማስፋፋት አሊያም ነጻ ግዛት ሲነጥቁብህ መልሰህ መያዝ መቻል ነው። ነገር ግን ይህንን ትግል ውስጥ በምትገኝበት ጊዜ ያላደረግከውን ከሆነ ትግሉ ከናካቴው ከጽንሱ ጨንግፏል ማለት ነው። ዛሬ ላይ ተነስተው የኦነግ ደጋፊ ነን የሚሉ ብዙ ሰዎችን አውቃለሁ። የኦሮሞ ደጋፊ መሆን ማለት ኦሮሞ መሆን ማለት አይደለም። በሀሳብ የበላይነት ላለው ማንኛውም ድርጊት ገዢ ሀሳብ ይዞ ከመጣ የየትኛውም ድርጅት ደጋፊ ሊኮን ይችላል። ነገር ግን ፈቀቅ ያላደረገን ከአባት ወደ ልጅ ከልጅ ወደ ልጅ ልጅ የተላለፈን የከሸፈ ትግል ባለቤት ነን ብሎ ማሰብ ግን ሞኝነትም ጭምር ነው። ስለዚህ እኔ የኦነግ ደጋፊ ሆኜ እንኳን ቢሆን የ40 ዓመቱን የትግል ስልት አይቼ አንቅሬ ተፋው ነበር። የኦነግ እንቅስቃሴ ለመላው ኦሮሞ የሚበጅ ቢሆንም ሁሉም የኦሮሞ ተወላጆች በኦነግ እምነት ቢኖራቸው ኖሮ የበረሃው ትግል ጭንጋፍ ሆኑ ባልቆየ ነበር። ነገር ግን መላው ኦሮሞ የኦነግን መስመር ቀድሞ ስለተረዳው ልጁን እንኳን ለዓላማው እንዳይሞት ይገዝት ነበር። የኦነግ ዓላማ የፈጠራ ታሪክ ያልተኖረበትን ሕይወት ለመኖር የሚዳዳ፣ በደማቸውና በአጥንታቸው በነጻነት ያቆሟትን ኢትዮጵያን አባቶቻቸውን የካዱ ለፍሬ ያልተቋቋመ ትግል ነበር። አሁን እንደዛ ነው። ትውልዱ መንቃት ያለበት ለምን የዚህን ዓመት ያህል እንጭጭ የሆነ ትግል ሆነ ብሎ ታሪክን ቢያገላብጥ አባቶቹን ቢጠይቅ መልሱን እንደሚያገኝ አልጠራጠርም። ቸር ይቆየን። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ።